أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته.
መስሕ على الخف ብለን እንጀምራለን። የአሁኑ ደርስ እውነት እውነት ልንገራችሁ፣ የአሁኑ ደርስ በአውሮፓና በአሜሪካ ያላችሁ በሙሉ የውዱአችሁ ሁኔታ እንደምትቀይሩ ነው። ቀጥታ እንደምትቀይሩ ነው ማድረጋችሁ። ምክንያቱም ስለ መስሕ الخف ብዙ ሰው የማያውቀው እንትን ነው። ስለዚህ አሁን በደንብ ያኒ ጆራችሁና ልባችሁን ካዋሳችሁኝ ወላሂ የማታውቁት ነገር ብዙ ታውቃላችሁ። አጭር ነው ላኪን አስፈላጊ ነው። መስሕ الخف ውዱእ ማለት እኮ ነው፣ የውዱእ አካል ነው። ላኪን አብዛኞቹ ሰዎች እንደ ዲን አድርገው የማይወስዱት ብዙ ሰዎች አሉ። ولكن هو سنة النبي صلى الله عليه وسلم ከ80 በላይ ሰሓቢ የመሰከሩለት የነቢያችን የውዱእ ስልትና የውዱእ አገባብ ነው። እና በደንብ ተከታተሉኝና ያኒ ደስም የሆነ በጣም ወፍራም የሆነ ጥቅም ነው የምታገኙት በመስሕ አልኹፍ። طيب አሁን ወደ መስሕ አልኹፍ እንሂድ። በነገራችን እኔ እውነቴ ነው ሳውዲ አረቢያ ከገባሁ 30 ዓመት ሆነዋል። ሁል ጊዜ ባይሆንም አብዛኛው ጊዜ መስሕ على الخف እያደረግኩ እሄዳለሁ። ለምን መሰላችሁ? ይገርማችኋል። መጨረሻ አንዲት አያ አለች በቁርአን፣ እሷ ሳነብላችሁ መስሕ على الخف የበለጠ መሆኑን ከማጠብ እኮ ነው፣ እግር ከማጠብ መስሕ ማድረጉ የበለጠ መሆኑን ትረዳላችሁ። ግን አሁን አይደለም መጨረሻ። እሺ አሁን በመጽሐፉ ያለው መስሕ على الخف በደንብ እንከታተል። يقول الشيخ الخف ما يلبس في الرجل مصنوعا من الجلد። ኹፍ የሚባለው በነቢያችን صلى الله عليه وسلم ጊዜ የነበረው አሁንም አለ። በፓኪስታን ብቻ ይገኛል። በፓኪስታን፣ በህንድ ይገኛል፣ በኢንዶኔሽያም ይገኛል። በቆዳ የተሰራ ሹራብ ወይም ካልስ ነው እና በቆዳ ነው የተሰራው፣ ጫማ አይደለም። በቆዳ የተሰራ ከቁርጭምጭሚት በላይ እንቅ አድርጎ እግሩን የሚይዝ ምን ይባላል? ኹፍ ይባላል። طيب ويصل إلى ما بعد الكعبين፣ ሁለት የእግርህ ቁርጭምጭሚት ከፍ ብሎ እሱን ዋጥ አድርጎ የሚይዝ በቆዳ የተሰራ እሱ ኹፍ ይባላል። طيب አሁን የለም። والجورب ጀውረብ ማለት ደግሞ ሹራብ ማለት ነው። هو ما يلبس في الرجل مصنوعا من أي نوع من النسيج፣ በኮቶን ነው፣ በስልክ ነው፣ በምን ነው፣ ጨርቅ በማንኛውም ጨርቅ የተሰራ ካልስ ማለት ነው። ሹራባችን ወይም የእግራችን ካልስ እሱ ነው ጀውረብ የሚባለው። ويصل إلى ما بعد الكعبين፣ كعبين ቁርጭምጭሚት ማለት ነው። ላኪን ሹራቡ ከቁርጭምጭሚት በታች መሆን የለበትም፣ ከቁርጭምጭሚት በላይ መሆን አለበት። ኢዘን እነዚህ ሁለቱም ነው ኹፍ የሚባሉ፣ አንዱ በቆዳ የተሰራ አንዱ ደግሞ በማንኛውም ጨርቅ የተሰራ ይህ ኹፍ ይባላል። خلاص ተግባባን يا إخوة؟ طيب وقد وردت الأدلة الكثيرة بأنه يجوز للإنسان عند الوضوء، وضوء ሲያደርግ እግሩ ላይ ሲደርስ ካልሱን አውጥቶ ከማጠብ እንደዚህ በቃ መስሕ ያደርጋል። በእጁ አድርጎ ትንሽ ውሃ ተርክሶ እንደዚህ ያኒ ሹራቡን ደበስ ያደርገዋል እንደዚህ። وليس عند الغسل، لكن ጅናባ ከሆንክ ግን ላ፣ ጅናባ ከሆንክ ገላህን ስትታጠብ ግን ካልሱን አውጥተህ جميع جسده መታጠብ አለብህ ማለት ነው። أي يمسح على الخفين أو الجوربين بدلا من غسل الرجلين، يعني አንተ ፊትን ታጥባለህ፣ ሁለት እጅ ታጥባለህ፣ መስሕ ራስ ታደርጋለህ፣ እግር ስትደርስ ግን መስሕ ታደርጋለህ ማለት ነው። سواء أكان الإنسان مسافرا أو مقيما፣ ሰውየው መስሕ የሚያደርገው ተሳፋሪ ቢሆንም በከተማ የሚኖር ቢሆንም ለሁለቱም ሱና ነው ይላል። وسواء أكان رجلا أم امرأة፣ ደሞ ይህ ነገር በሴቶች ብዙ አይታይም። ሱብሓነላህ አልዓዚም፣ እኔ ብዙ ሴቶች መስሕ ሲያደርጉ አላይም። ላኪን ዲኑ ለሁሉም አንድ ነው።
ሴቶች ትሰሙኛላችሁ? እናንተም እውነቴ ነው፣ ካልስ አድርጋችሁ በተለይ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ያላችሁ በጣም ብርድ በሚሆንበት ጊዜ ለምን ካልሳ ታወልቃላችሁ? ካልሲው አድርጊውና يعني خلاص መስሕ ታደርጊያለሽ ማለት ነው። وسواء وجد سبب لذلك كشدة برد أو لم يجد፣ ደሞ ሰበብ የለውም መስሕ ለማድረግ ሰበቡ ይህ ነው አይባልም። ላ አንተ በማንኛውም ነገር ሙቅርም ብርድ ቢኖርም يعني አስፈለገህ አላስፈለገህም መስሕ ለማድረግ ትችላለህ። ሰበብ የለውም። እንደዚህ ከተገኘ መስሕ ታደርጋለህ፣ እንደዚህ ካልተገኘ መስሕ አታደርግም የሚባል ነገር የለም። طيب ከዛ ቀጥሎ ويلاحظ أن يكون الجوربان ثخينين لا يشفان عما تحتهما بمعنى يرى لون الجلد منهما። ግን ሹራቡ ስስ ሆኖ የውስጥ እግርህ ቆዳ ማሳየት የለበትም። ይሄ ደግሞ እናንተ አትለብሱም፣ በአውሮፓ ያላችሁ ስስ አትለብሱም ብርድ ስለሆነ። ግን ብዙ ሰውም ስስ የሚለብስ የለም። እና ስስ ሹራብ መልበሱ ምን ጥቅም አለው እግርህ የሚታይ ከሆነ? ስለዚህ እግርህ መታየት የለበትም ይላል። ንቀጥል። ومدة المسح لغير المسافر يوم وليلة። ማሻአላህ አንድ ሰው መስሕ ያደረገ የሚቆይበት ደግሞ 24 ሰዓት ነው ይላል። አሁን መስሕ ካደረክ እስከ ነገ የዚህ ጊዜ መስሕ እያደረክ ትሄዳለህ። አምስት ወቅት ይሁን 10 ሰላት ይሁን ወላ ኢንሻአላህ 100 ሰላት ቢሆንም አንተ 24 ሰዓት እድል አለህ። ካልሱን ሳታወጣ መስሕ እያደረክ ትሄዳለህ። ወሊልሙሳፍር የተሳፈረ ደግሞ በጣም ሰፊ እድል ነው የሰጠው አላህ Subhanahu Wa Ta'ala 3 أيام بلياليها እና ሶስት ሌሊትና ሶስት ቀን ያኒ ሶስት ቀን ማለቱ ነው። ኢዘን ለተሳፋሪው 3 ቀን፣ ለሙቂሙ ያኒ በከተማ የሚኖረው ደግሞ 24 ሰዓት መስሕ እያደረገ ሊሄድ ይችላል። طيب وتحسب المدة መስሕ ደግሞ 24 ሰዓት ያልነው ከመቼ ነው የሚጀምረው? ابتداء من وقت المسح መስሕ ካደረገበት ቀን ጊዜ ከሱ ነው የሚጀምረው። እዚህ ንቁምና ልገልጸው እፈልጋለሁ። ለምሳሌ እንበል ሰይፉል ኢስላም ጥዋት ተነሳና ውዱእ አደረገ። ከኔ ጋር አላችሁ? ሙሉ ውዱእ አድርጎ እግሩን አጥቦ ሹራብ ለበሰ። አሁን ሹራብ ስለለበሰ ሰላት አልፈጅር ሰገደ። ከዛ በኋላ ተኛ። እንግዲህ ከተኛ ውዱእ ይፈርሳል ማለት ነው። ዙሁር ሲሰግድ መስሕ ጀመረ ማለት ነው። አሁን መስሕ ሲጀምር እስከ ስንት ጊዜ እስከ ስንት እንትን ይሄዳል ይቀጥላል? መስሑ ከፈጅር ነው ካልሱ በሱ በለበሰበት ነው የሚጀምረው ወይስ መስሕ ካደረገበት ብለን ብንጠይቅ ያኒ ሹራቡ የለበሰበት ጊዜ በፈጅሩ አይታሰብም። ላ ከዙሁር ነው የሚታሰበው። ምክንያቱም መስሕ ካደረገበት ጊዜ ይጀምራል። እስከ መቼ ይሄዳል? ያኒ ዙሁር መስሕ አድርገዋል፣ ዓስር መስሕ ያደርጋል፣ መግሪብ መስሕ ያደርጋል፣ ዒሻ መስሕ ያደርጋል፣ እንደገና ፈጅር መስሕ ያደርጋል። ዙሁር አንድ ግማሽ ሰዓት ሲደርሰው የመስሑ እንትን ተጨርሰዋል። አሁን ውዱእ ሲያደርግ ካልሱ አውጥቶ አጥቦ እግሩን አጥቦ እንደገና ካልሱን ይለብሳል ማለት ነው። ያኒ 24 ሰዓት መስሕ ከጀመርክበት ነው እንጂ ሹራቡ ከለበስክበት አይደለም። طيب من وقت المسح فمثلا لو لبس إنسان خفه أو جوربه بعد أن توضأ لصلاة الفجر አሁን ያልኳችሁ صلاة الفجر ለመስገድ እግሩን አጥቦ ፊቱን አጥቦ በሙሉ ውዱእ አድርጎ ካልሲው ከለበሰ ثم لم يبدأ المسح عليه إلا عند الظهر صلاة الظهر ሲገባ ነው መስሕ የጀመረው። فإن حساب المدة يبدأ من وقت الظهر እንግዲህ ለማግስቱ ዙሁር ሲገባ ትንሽ ሲቀረው እዛ ጊዜ መስሕ ይጨረሳል እንላለን 24 ሰዓት። فيظل يمسح عليه نعم الظهر والعصر والمغرب والعشاء والفجر وفجر اليوم التالي إذا كان مقيما وإن كان مسافرا يمسح أو مسح 3 أيام كما مر. እና ተሳፋሪ ከሆነ 3 ቀን ካልሱ ሳያወጣ መስሕ እያደረገ ብቻ ሊሄድ ይችላል።
በከተማ የሚኖር ከሆነ ደግሞ እንዳልኳችሁ ከዙሁር እስከ ዙሁር። ሁለተኛው ዙሁር ግን መስሕ አያደርግም፣ እዛ ይጨረሳል የመስሑ ጉዳይ። طيب ከዛ ይቀጥልና ምን ይላል? ولا يصح المسح على الخفين أو الجوربين إلا إذا لبستهما على طهارة። ይህ ትልቁ ሸርጡ ይህ ነው። አንተ ውዱእ አድርገህ ሙሉ ውዱእ አድርገህ ካልሲው ከለበስካቸው ነው እንጂ አንተ ውዱእ የሌለብህ በሌለብህ ጊዜ ካልሱ ከለበስከው መስሕ አይበቃም። ልድገመው። አሁን ለምሳሌ ሰይፉል እስላም ጠዋት ተነሳና አሁን ውዱእ ሙሉ ውዱእ አደረገ አይደለም? ከዛ ፈጅር ሰገደ። ገና ካልሲ አልለበሰም። ፈጅር ሰገደና ተኛ። ተኝቶ ከተነሳ በኋላ ካልሲው ለበሰ። አሁን ካልሱ ሲለብስ ውዱእ የለው። አሁን መስሕ አይችልም። ምክንያቱም ሸርጡ ቀጥታ ውዱእ ስታደርግ ካልሲው ከለበስክ ነው እንጂ ውዱኡ ከፈረሰ በኋላ ካልሲው ከለበስክ ግን መስሕ የሚባል ነገር የለም። أعني ይላል ሼኹ بعد الوضوء أو بعد الغسل قبل أن يحدث ما ينقض الوضوء። ውዱእ ረሱ በፊት ካልሲው መልበስ አለ على ظاهر الخف أو الجورب። መስሕ ደግሞ እኔ በአይኔ ያቸዋል ብዙ ሰዎች አየሁ መስሕ ሲያደርጉ በታች። እሺ እንግዲህ نقول والمسح يكون على ظاهر الخف يعني በሹራቡ በላይ ነው መስሕ የሚደረገው። وذلك بأن تغمس كفك في الماء يعني ቀኝ እጅህና ግራ እጅህ ሁለቱም በውሃ ትንሽ ውሃ በውሃ እንትን ታስገባና ውሃ يعني በውሃ እንትን ታደርገዋለህ፣ በውሃ ታጥበዋለህ። يعني እጅ በውሃ ታተርክሰውና ከዛ በኋላ በቀኝ እጅ ለግራ እጅ ለቀኝ እግር፣ በግራ እጅ ደግሞ ለግራ እግር መስሕ ታደርጋለህ። ከተቻለ ቀጫጭን የሆናችሁ ሰዎች ከተቻለ አንድ ጊዜ ነው የሚደረገው። ማለቴ ቀኝ እግርህ መስሕ አድርገህ እንደገና ግራ እግርህ መስሕ ማድረጉ ጥሩ አይደለም። ሱናው ለማግኘት ከፈለክ ጎንበስ ትልና በሁለት እጅህ አድርገህ ለሁለት እግርህ መስሕ ማድረግ ነው። ዑለማዎች ምን አሉ? ልክ እንደ ጆሮህ ማለት ነው። የራስ ጸጉርህ መስሕ ካደረግክ በኋላ ምን ታደርጋለህ? ጆሮህ መስሕ ስታደርግ አንዱ አንድ ጊዜ እንደገና ሁለተኛ አንድ ጊዜ አይደለም፣ አብረው ነው ሁለቱም እጅ በአንድ ጊዜ ነው ሁለት ጆሮ መስሕ የሚያደርጉ አይደለም። ልክ የጸጉራችን እንትኑ የሹራባችን የእግራችን ሹራብ ደግሞ ልክ እንደዚህ በአንድ ጊዜ ነው መስሕ የምታደርጉ ከተቻለ። እነዚህ ወፍራሞች የሆኑ ግን ጎንበስ ለማለት እግራቸው የማይደርሱት ከሆነ ግን አንዱ በቀኝ አድርገህ ቀኝ መስሕ ታደርጋለህ፣ እንደገና ደግሞ በግራ አድርገህ የቀን ግራ እግርህ መስሕ ታደርጋለህ ማለት ነው። طيب ከዛ በኋላ إذن እንደዚህ ከሆነ والمسح يكون على ظاهر الخف أو الجوارب وذلك بأن تغمس كفك الماء في الماء ثم تنفضها። ሁለት እጅህ በውሃ ውስጥ ታስገባና አውጥተህ እንደዚህ አድርገህ ነካ ነካ አርገህ ውሃ እስከሚንጠበጠብ እንትን ትላለህ። ውሃ ይንጠበጠባል ይሄዳል። ثم تمر بها من فوق القدم من عند الأصابع إلى أن تصل إلى الساق نعم أعني آخر القدم እና እንደዚህ አድርገህ መስሕ እስከ ባትህ ድረስ يعني እስከ መጨረሻ ካልሲው እንደዚህ አድርገህ መስሕ ታደርጋለህ ማለት ነው። يعني ዝም ብለህ በቃ ነካ አታርገው፣ ላ በእጅህ አድርገህ ቀኝ እጅ ለቀኝ እግር እስከ ባትህ የሚደርስ መስሕ ታደርጋለህ። ወየንተቂዱ المسح መስሑ ደግሞ የሚፈርስበት ሁኔታ አለ ከማ እንተቀደ الوضوء ልክ ውዱእ እንደሚፈርስ መስሕ ደግሞ ይፈርሳል። فعليه كلما توضأ مسح لأنه بدل الغسل። እና ሁሉ ጊዜ ውዱእ ስታደርግ የድሮ መስሕ ያደረግኩት ይበቃል አይባልም። ውዱእ እያደረክበት ጊዜ መስሕ ማድረግ አለብህ። طيب وهناك ما ينقض المسح سوى ذلك መስሕ የሚያፈርሱ ደግሞ መስሕ የሚያፈርሱ እነዚህ ናቸው ይላል። وهو انتهاء المدة يعني 24 ሰዓት ከደረሰ የመስሕ እንትን ይፈርሳል። አሁን መስሕ ለማድረግ አትችልም። وكذلك خلع الخف أو الجورب ወይም ደግሞ 24 ሰዓት ካልሞላ ከመሙላቱ በፊት ሹራቡ ካወጣሃቸው خلاص ከዛ በኋላ መስሕ የለም። ምክንያቱም አወጣሃቸው፣ ስላወጣሃቸው አሁን ውዱእ ለማድረግ ከተፈለገ ያኒ እንደገና እግርህን ማጠብ አለብህ። ያኒ ለምሳሌ አንድ ሰው ምን ያደርጋል? መስሕ ያደረገ ሲሄድ 24 ሰዓት ከመሙላቱ በፊት ሁለት ካልሲ ያወጣና ያስቀምጣቸዋል። ከዛ እንደገና ይለብሳቸዋል። خلاص በመውጣታቸው ብቻ የመስሕ ጊዜ ይበተናል። አሁን እንደገና እግርህ ማጠብ አለብህ። فإذا حصل الخلع انتقض المسح እና የመስሑ ጊዜ እዚህ ላይ ይፈርሳል። وكذلك إذا حدثت جنابة يعني مثلا ከሚስት ጋር ከተገናኘ ጅኑብ ከሆንኩ ደግሞ መስሑ ከነጭራሱ ይፈርሳል ማለት ነው። انتقض المسح ولا بد عند الغسل من غسل الرجلين። እና መስሑ በዚህ ሲጠቃለል አሁን አንዳንድ ነገሮች አሉ እኔ ልገልጻቸው የምፈልገው። ለምሳሌ አንድ ሰው ውዱእ አድርጎ መስሕ እንትኑ ካልሲ ሹራብ ይለብሳል። በጣም ደቃቅ ነው፣ ካልሰማችሁኝ አይገባችሁም። ያኒ ውዱእ ሙሉ ውዱእ ያደርጋል፣ እግሩ ያጥባልና ከዛ በኋላ መስሕ እንትን ያደርጋል፣ ያኒ ሹራብ ይለብሳል። አሁን ሰላት አልፈጅር ሲሰግድ ነው እንግዲህ ሹራብ የለበሰው። ዙር ሲመጣ መስሕ አደረገ። መስሕ አድርጎ ውዱእ አድርጎ መስሕ ሲያደርግ ቀጥታ መስሕ አድርጎ ወደ መስጊድ ገብቶ ሁለት ረክዓ ሰገደና ሁለት ሹራብ አወጣቸው፣ አወጣና ጣላቸው። ውዱኡ ይፈርሳል ወይ የሚለው ጥያቄ ትልቅ ጥያቄ ነው። ውዱኡ አይፈርስም። ልድገመው፣ ውዱኡ አይፈርስም። የውዱእ የመስሑ ጊዜ ግን ተበትነዋል። የመስሑ ጊዜ ፈርሰዋል። ውዱኡ ግን ከሹራቡ ወጥቶ አይፈርስም። ምክንያቱም ውዱእ የሚያፈርሱት ነገሮች ያው ሌሎች ናቸው። ሹራቡ በመውጣት አይደለም የሚፈርሰው። ላ ትናንትና ያልናቸው በመቀመጫ ወይም በብልትህ የወጣ ነገር ወይም ከተኛ ወይም እንትን ካደረክ እነሱ ናቸው ውዱእ የሚያፈርሱ እንጂ ካልሲው በመውጣቱ ውዱኡ አይፈርስም። ላኪን የመስሑ ጊዜ ግን ተበትነዋል እዚህ ላይ ተማም። ይህ አንድ ነው። ሁለተኛ ነገር ለምሳሌ እነዛ ካልሶች ካልሲው ራሱ ንጃሳ ከወደቀበት መስሑ እንኳን ቢሆን ያ ንጃሳ ያለው ግን ሊያሰግድህ አይችልም። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ውዱእ ሲያደርጉ ውዱእ ካደረጉ በኋላ ካልሲያቸው ይለብሱ ነበር አይደለም እንዴ? ውዱእ ካላደረጉ ግን ካልሲው አይለብሱትም። طيب ካልሲው ከለበስክ በኋላ ንጃሳ ከወደቀበት ወደ እንትኑ ንጃሳ ከወደቀበት ወደ ካልሲው ንጃሳውን ማጠብ ነው ያለብህ እንጂ ካልሲው ለእንትኑ ለመስሕ አይሆንም አይባልም። ኢንሻአላህ እናንተ ያልገባችሁት ነገር በጣም ደቃቅ ነገር ስለሆነ ከባድ ስለሆነ አሁን በሂደት እየጠየቃችሁ ሊብራራላችሁ ይችላል። على كل حال በዚህ ላሳጥረውና መስሕ على الخف هو سنة من سنة النبي صلى الله عليه وسلم። አንድ ቀን ነቢያችን ውዱእ ሲያደርጉ አንዱ ሰሓቢ አልሙጊራ ብን ሹዕባ የሚባለው ውዱእ ነቢያችን ውዱእ ሲያደርጉ እሱ ውሃ ያንጠበጥብላቸው ነበር እና እግራቸው ላይ ሲደርሱ ነቢያችን ካልሳቸው ሊያስወጣላቸው ሲል ላ አሉት። ኢኒ ለቢስቱሁማ ጣሂረይ ያኒ ንጹህ ሆኜ ውዱእ አድርጌ ነው የለበስኳቸው በስከው ካልስ ነው መስሕ የምታደርግበት ማለት ነው። طيب አሁን ብርድ ስላለ ነው መስሕ የሚያደርገው? ላ። ሙቀት ስላለው ነው? ላ። طيب ምንድነው ምክንያቱ? ምንም ምክንያት የለውም። ምንም ምክንያት የለውም። አንተ ሹራብ ከለበስክ ቀጥታ ወደ መስሕ ለመግባት ትችላለህ ማለት ነው። መስሕ በዚህ ይጠቃለላል። አሁን ለናንተ የ10 ደቂቃ እድል ሰጣችኋለሁ ስለ መስሕ ብቻ የሚያስቸግራችሁ ነገር ለመጠየቅ። ግን አንድ ነጥብ ቀርተዋል። መስሕ ማድረግ እግርህን ከማጠብ ይሻላል አፍደል ነው ለማለት ትንሽ ቆይቼ ኢንሻአላህ እገልጽላችኋለሁ። አሁን ግን እስቲ ለናንተ በሩን እንክፈትና አሁን በተባለው ስለ መስሕ الخف በደንብ አድርጎ ከገባችሁ ወላሂ ትጠቀማላችሁ።
አሰላሙ አለይኩም። የኔ ጥያቄ ምን መሰሎት ኡስታዝ?
ይሄ ኹፍ የሚባለው ውሃ ማስገባት የለበትም የሚሉ አንዳንድ ሰዎች አሉ። እንግዲህ አሁን ካልሲ ስለብስ እኔ ካልሲ ላይ ሳደርግ ልጆች አሉ አለ አይደለ፣ ወደ ውዱእ ለማድረግ ያ እርጥብ የሆነ አንዳንድ ጊዜ እርጥብ ሳላቅ እርጥብ የሆነ ዳስ ውዱእ የምናደርግበት አላለ ጫማ፣ እሱ ሲነካኝ ያው እርጥብ እስከ እግሬ ይሰማኛል እና መርጠብ የለበትም፣ ደረቅ መሆን አለበት ሁል ጊዜ። ይሄን ለማወቅ ፈልጌ ነው። ጀዛከላሁ ኸይር።
ናም በጣም ስህተት ነው ይሄ ነገር። ሹራብ የምንለብሰው ሹራቡ ውሃ ከነካው እርጥብ ይሆናል፣ ግዴታ ነው። ግን ምንም ነገር የለውም ይሄ ነገር። ያኒ ሹራቡ ኢንሻአላህ ሹራቡ ለብሰሽ መስሕ አድርገሽ በውሃ ውስጥ ብትገቢ፣ በውሃ ለምሳሌ በወንዝ ውስጥ ብትገቢና በሙሉ በውሃ ቢጥለቀለቅም ሹራብ መሆኑና ኹፍ መሆኑን አልቀረም። ከዛ ወጥተሽ መስሕ እያደረግሽ ለመሄድ ትችላለሽ። ስለዚህ ውሃ የሚያስገባ ወይም እርጥብ መሆኑ ምናምን የሚባል ነገር የለም። እንደዚህ አይነት ምንም ነገር የተጠቀሰ ነገር የለም ኢንሻአላህ።
ሰላም አለይኩም። መስሕ ለማድረግ ለምሳሌ በጫማ ላይ መድረግ ይቻላል ወይስ አይቻልም?
እሺ ጥሩ ጥያቄ ነው። በጫማ ማድረግ ይቻላል ብንል ግን አይቻልም። እንዴት መሰላችሁ? አንተ ሹራብ አለህ፣ ጫማ ለብሰሃል። ጫማ በደንብ አድርገህ አስረህ ከእንትኑ ጋር ከእግርህ ላይ ጠብቆ ታስረዋል አይደለም? እሺ አሁን ይህ ልክ እንደ ካልሲ ነው የሚታሰበው። ላኪን ሐቢቢ ይህ ጫማ ያኒ ሽንት ቤት አትገባም እንዴ? ከሱ ጋር ትገባለህ። ስለዚህ ነጅስ ነው፣ ነጅስ ነው። ሁለተኛ ነገር እየወለቀ እንትን የሄደ ደግሞ እንትን ነው። ሁለተኛ መስጊድ ስትገባ አታወጣም ወይ? ታወጣዋለህ እንጂ። ምክንያቱም ከጫማ ጋር መስጊድ ከገባ እኔ አሁን ከካርቶን የወጣ ጫማ ከሆነ ልክ ነው። ግን የምንለብሰው ጫማ ከሆነ ግን ነጅስ ከመሆኑ ምንም አይነት እንትን የለውም፣ ንጃሳ ስላለው አይበቃም። ላኪን አሁን ከካርቶን አውጥተህ ምንም ነገር ንጃሳ የሌለው ከሆነ ግን በላዩ መስሕ ይቻላል። ላኪን እንደዚህ የሚለብስ ሰው የለም። እውነቴ ነው ልንገራችሁ። እና አንዱ ሙፍቲ አለ፣ የሉብናን ሙፍቲ፣ አንድ ጊዜ ስለዚህ ብዙ ይከራከሩት ነበር። ምክንያቱም ጫማ እኮ ይላሉ አንዳንዱ፣ ጫማ እኮ መሬት እየረገጥክ እየሄድክ እየተጣሃረ ነው የሚሄደው ብለው ይከራከሩት ነበር። እሱ ምን አለ? እንዴ ጫማ እኮ ሽንት ቤት ከገባ አንድ ጊዜ ሽንቱን ወይም ደግሞ የተነጀሰው ውሃ ከረገጠ እኮ ይጠጣዋል አለ። ጫማው ራሱ የሸረብሁ እና ዝም ብሎ በላዩ በላይ አይደለም የሚነካው። ስለዚህ ጫማቻችን በሙሉ 100% ንጃሳ ስለሆኑ በጫማ ላይ መስህ አታድርግ አታድርግ። ናም።
ሰላም አለይኩም ኡስታዝ። ግን እኔ ያልገባኝ አንድ ጥያቄ አለና እሱን እንዲያብራሩልኝ ነው ልጠይቅ። እንትን ጆሮአችንን በምናብስበት ጊዜ ማለት ነው በአመልካች ጣታችን በጆሮአችን ቀዳዳዎች ውስጥ ካስገባን በኋላ ማለት ነው እንደገና በአውራ ጣታችን የጆሮአችንን ኋላውን ማበስ ማለት ነው። በእንደዛ አይነት ሁኔታ ያ ሱና ነው ወይስ እንዴት ነው? አሁን ውዱ ሳረግ በአመልካች ጣቴ ካስገባ በኋላ በአውራ ጣቴ እንደገና የኋላውን እንደዚህ አብሳለሁ። እሱ ሱና ነው፣ የተወደደ ሱና ነው ወይስ እንዴት ነው? ሰላም አለይኩም።
ማሻአላህ ጥሩ ጥያቄ ነው ይሄ ነገር። መጀመሪያ ደረጃ የበስተጀርባችን አንገታችን ማበስ ሱና አይደለም። ይህ በውዱእ ሱና አይደለም። ይገባቸዋል። እነዚህ ሸርቅ አሲያ እነዚህ ፓኪስታኖች፣ ህንዶች የሚያደርጉት ያኒ ውሃ አድርገው ያኒ አንገትህ የበስተጀርባ አንገትህ አለ አይደለም፣ እሱን ማበስ ሱና አይደለም። ሱናው እንዴት ነው መሰላችሁ? ይህ እነዚህ ሁለት ጣቶች አሽሀዱ አን ላ ኢላሃ ኢላላህ የምንለው ጣት አውራ ነው የሚባለው እሱ ያኒ ተሻሁድ የምናደርግበት ሁለቱም በጆሮ ውስጥ አስገባቸው። ተማም ሁለቱም አሽሀዱ አን ላ ኢላሃ ኢላ የምንላቸው በጆሮ ውስጥ ታስገባና ከዛ ጎረቤቱ ያለው ትላልቆቹ ጣቶች በዛ አድርገህ ነው እንደዚህ መስሕ ታደርጋለህ።
እንደዚህ በቃ ወደ ኋላ ወደ ቀኝ እያደረግክ መስሕ ታደርጋለህ። በቃ ይህ ነው መስሕ የሚባለው እንጂ አንገትህ ወይም በታች አንገትህ ወይም በላይ አንገትህ መስሕ ማድረጉ በዲናችን የለም። መስሕ የምናደርገው ምንድነው? ያኒ ጆራችን ብቻ ነው። ጆራችን በዛ አሽሀዱ አን ላ ኢላሃ ኢለላህ የምንበል እዛ ውስጥ እናስገባና በትልቁ ጣት አድርገን ደግሞ ትንሽ ወደ ኋላ ወደ ቀኝ እያደረግን መስሕ እናደርጋለን። ይህ ነው መስሕ የሚባለው ኢንሻአላህ። Mic free።
ሰላም አለይኩም ኡስታዝ። እሱ አልነበረም ጥያቄ ኡስታዝ፣ አፏን በኋላው በጀርባ የአንገት አይደለም የጠየቁ፣ የጆሮአችን ቀዳዳዎች በአመልካች ጣታችን ካስገባን በኋላ ማለት ነው የጆሮአችን እንደገና በስተጀርባው በኩል ያለውን ማለት ነው በአውራ ጣታችን እንደዚህ ማጽዳቱ እሱ ሱና ነው ወይ? እንደዛ ስለምናረግ ለማለት ነው። እሱን ነው የጠየቁት፣ አንገት አይደለም ያልኩት።
نعم እኔም እኮ እሱ ነው ያልኩት። ሁለት ይህ አሽሀዱ አን ላ ኢላሃ ኢለላህ የምንልበት ጣት ወደ ጆሮ ውስጥ ይገቡና በነዛ ትላልቆቹ ጣቶች አድርገ የጀርባዎቹ በጀርባ ያለትኑ ጆራችን እዛ ናበሳለን። ወደ ቀኝ ወደ ፊት ወደ ኋላ እያደረግ እሱ ነው የምታብሰው እንጂ አንገታችን አይደለም ያልኩት እኮ ለዚህ ነው። አሁን ልክ አንቺ እንዳልሽው ነው። ሁለት ጣታችን በጆሮአችን ይገባል። በዛ በእነዚህ ትላልቅ አድርገህ ደግሞ ያኒ እንደዚህ እንደዚህ አድርገህ ታብሳለህ። የታችኛው ወይም ደግሞ የስተጀርባው ጆራችን እናብሳለን። ይህ ነው። نعم።
Okay፣ ሰላም አለይኩም። አንደኛው ጥያቄ የፊታችን ወሰን እንግዲህ አንዳንድ ዑለማዎች ሲናገሩ የጆሮ የፊታችን እስከ ጸጉሩ ያኒ ጸጉር የሚበቅልባቸው አካባቢ እስከ ታችኛው አገጫችን ሳይሆን አገጫችንን አልፈን የአንገታችንን ቦታ ምንድነው አንገታችንን መንካት አለበት ውሃው የሚሉ አሉ። ሁለተኛው ደግሞ ካልሲው ስንለብስ በአሁኑ ጊዜ ያሉት ካልሲዎች እስከ ባታችን የሚያለብሱ አይደሉም። አጭር የሆኑ ካልሲዎች አሉ፣ እስከ ቁርጭምጭሚት የሆኑ ካልሲዎችን። አሁን እርሶ ሲናገሩ ስናብሰው እስከ ባታችን የሚል የሰማሁ መሰለኝና ጀዛኩሙላህ ኸይር ይሄንን ቢያብራሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነዓም፣ አንደኛው ጥያቄ የፊትህን ድንበር የፊታችን ድንበር አሁን እንዳልኩሽ ነው። ጸጉሩ የሚበቅልበት ከላይኛው ግንባር ያኒ ልክ ጸጉሩ የሚበቅልበት ከዛ እንጀምራለን። ወደ ታች ስንሄድ ጢሙ የሚበቅልበት አንገት ከእንትኑ ከፊታችን አይደለም፣ አንገት በታች ያለው እንትኑ የመንጋጋችን ጢም የሚበቅልበት ወደ ታች እሱ ፊት አይደለም እስከ መጨረሻው ማለት ነው። ከዛ ፊት በግንባራችን ያለው ፀጉር የሚበቅልበት ጀምሪና ቀጥታ ወደ ታች ወርደሽ ጢም የሚበቅልበት እስከ መጨረሻ ድረስ ወደ ውስጥ አትሄጂ። ይህ ቁመት ነው። ወደ ጎን ደግሞ የመጨረሻው ጆሮ እስከ መጨረሻው ጆሮ በጎን ማለት ነው። ያኒ ጆሮ ከቀኝ አርገህ እንደገና በስተግራ ያለው ደግሞ ከጆሮ ወደ ጆሮ፣ ያ ደግሞ ፀጉር ከሚበቅልበት እስከ ጢማችን የሚበቅልበት ይህ ነው ድንበሩ። እሺ፣ ሁለተኛው ጥያቄ ካልሲው እኔ ያልኩት ምንድነው ቁርጭምጭሚትን መሸፈን አለበት። እስከ ቁርጭምጭሚት ሳይሆን ቁርጭምጭም ዋጥ አድርጎ ከዛ በላይ መሆን አለበት። እስከ ባት ያልኩት ምንድነው ካልሲው ረጅም ሆኖ ያኒ ትንሽ ሙባለቃ ታደርጋለህ። ለምሳሌ መስሑ እስከ ቁርጭምጭሚት ነው ፈርዱ፣ ላኪን ወደ ላይ ብትሄድ ካልሲው እስካለ ድረስ ብትሄድ ጥሩ ነው። ላኪን ዋጅቡ ግን የእግራችን ጣት ጫፍ ጀምሮ እስከ ቁርጭምጭሚት ያለው መስሕ ማድረግ አለብን። ካልሲው ራሱ ሁለት ቁርጭምጭሚታችን የማይሸፍን ከሆነ ለመስሕ አይሆንም። ሁለቱም መሸፈን አለባቸው። ሁለተኛ ደግሞ እየሄድክ ደግሞ የሚወልቅ መሆን የለበትም ካልሲው እየወለቀ አንዳንድ ጊዜ ቁርጭምጭሚት ተከሽፎ ይታያል፣ አንዳንድ ጊዜ ይሸፍናል። ይህም አይሆንም። ሁለት ቁርጭምጭሚታችን ሸፍኖ ትንሽ ወደ ላይ ከፍ ማለት አለበት። ናም።
ሰላም አለይኩም ወራህመቱላህ።
የኔ ጥያቄ ሁለት ጥያቄ ነው ያለኝ። አንደኛው ማበስን በተመለከተ من خلف ነው ولا من أمام لو تعمل لنا توضيح። ምክንያቱም ከፊት ለፊት ከሆነ በሳው ባት የሚለው ከኋላ ስለሚሆን እሱን ነገር በደንብ እንድታብራሩ ነው። ጀዛኩሙላህ። ሁለተኛው ጥያቄ ጫማን በተመለከተ በጫማ መስገድ ይቻላል አይቻልም? ለምሳሌ ወታደሮች ከነጫማቸው መስጊድ ገብተው የሚሰግዱበት ሰዓት ወይም ከነጫማቸው የሚሰገድበት ሰዓት ስለሚፈጠር ከነጫማ መስገድ ይቻላል አይቻልም ወይ? ያ ከተቻለ ከዚህኛው ጋር አይጋጭም ወይ ለማለት ነው። ጀዛኩሙላህ አልፍ ኸይር።
እሺ፣ አንደኛው ጥያቄ ምን ይላል? ያኒ መስሕ የሚደረገው በላይ ነው እንጂ በስተጀርባ አይደለም። ባትም እኮ ባት በስተጀርባ ነው። ባት እኮ በሙሉ ነው፣ በክቢው ነው ባት የሚባለው። ባት የሚባለው ያኒ በስተጀርባ ማለት አይደለም። እኔ እንደሚገባኝ ባት የሚባለው ከቁርጭምጭሚት እስከ ጉልበት ያለው ነው ባት የሚባለው አይደለም። ስለዚህ መስሕ የሚደረገው በላይ ነው። በእግርህ ላይ ከጣቶቹ ጀምሮ እስከ ቁርጭምጭሚት በላይ መስሕ ይደረጋል። ከዛ በኋላ ትንሽ ከካልሲው ጋር ወደ ላይ ከፍ ካደረክም ጥሩ ነው እንጂ እስከ ቁርጭምጭሚት ነው የሚደረገው። ስለዚህ ባት ስል እኔ የፊቱ ባት ማለቴ ነው እንጂ በስተጀርባ አይደለም። ሁለተኛው ጥያቄ በጫማ ይሰገዳል፣ لكن ጣህር መሆን አለባቸው እኮ ነው ያልኩት። አሁን ከካርቶን አውጥተህ ጫማ አድርገህ ከሰገድክ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ያኒ ኢማም ሆኖ እያሰገዱ በሰላት መካከል ሁለት ጫማቸው አወለቁና ጣሏቸው። አሁን ሰሓባዎቹ በጣም ይገርማቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ሁሉ ነገር ያደርጋሉ፣ ገና ትርጉሙ ሳያውቁ እኮ ነው። እና ምን ያደረጉ አንዳንድ ሰሓባዎቹ ጫማቸው አወለቁና ጣሏቸው። ከዛ ሰላቱ ሲጨረስ ምን ነካችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለምንድነው ጫማችሁ የጣላችሁት አሉ። ኧረ አንተ ጫማ ስትጥል ስላየንህ ነው። ኧረ የኔማ ምክንያት አለው፣ ጅብሪል መጣና ነገረኝ አሉ። የለበስካቸው ጫማ ንጃሳ አላቸው፣ እኔ አላወቅኩም ነበር። ስለዚህ ጅብሪል መጥቶ የለበስካቸው ጫማ ንጃሳ አላቸው ብሎ ከነገረኝ በኋላ አወጣሁና ጣልኳቸው። ስለዚህ ንጃሳ የሌለው ጫማ አድርገህ ለመስገድ ይቻላል። ላኪን logically ብናይ ሁላችን ጫማችን ወደ ሐማም ወደ WC እንገባለን አይደለም? በሱ ከገባን ተነጅሰዋል ማለት ነው። ስለዚህ አይቻልም በጫማ። ላኪን እንዳልኳችሁ አዲስ ጫማ ሆኖ ንጃሳ ያልነካበት ግን ይቻላል። ናም።
ሰላም አለይኩም። የኔ ጥያቄ ደግሞ ሌላው ካልሲው ትንሽ ቀዳዳ ቢኖረው ካለው ወይንም አንዳንድ ጊዜ ከተቀደደ በሱስ እንዴት ነው ይፈቀዳል?
ቀዳዳ ያለው ካልስ መስሕ ማረጉ اختلف العلماء፣ ዑለማዎቹ በሁለት ተከፈሉ። ላኪን መካከለኛውና ትክክለኛው መልስ ልንገራችሁ። ጥቂት ከሆነ ትንሽ ከሆነ ቀዳዳው ምንም አይልም፣ ምንም አይልም። እግሩን በደንብ ሰብሰብ አድርጎ ከያዘው ምንም አይልም። ላኪን ቀዳዳው ትልቅ ሆኖ ያኒ አንድ ክፍል የእግሩን ክፍል የሚያሳይ ከሆነ ግን ማይስላህ አይሆንም። ላኪን አንዳንድ ትናንሽ ያለ አይደለም ቀዳዳ እሱ ምንም አይደለም። ለምሳሌ በጥፍርህ አካባቢ ወይም በስተጀርባ ትንሽ ትንሽ ያለ አይደለም፣ ሁላችን ስናየው ያ ይሄማ ትንሽ ብሎ የምንቀው ከሆነ ምንም አይደለም። ምክንያቱም ይሄ ያልኩበት ምክንያት ምንድነው? አንዳንድ ዑለማዎቹ ቀዳዳው ትልቅ ቢሆንም ያሉ አሉ። አንዳንድ ዑለማዎች ደግሞ ጨርሶ ቀዳዳ መኖር የለበትም አሉ። ግን ያኔ ያው እነዚህ ትላልቅ ዑለማዎቹ ግን በመካከል የሰጡት ምንድነው? ለምሳሌ ንጃሳ ስንል ንጃሳ ትንሽ ንጃሳ ከሆነ ታሰግዳለች። ለምሳሌ ደም፣ ለምሳሌ ትንሽ በአፍንጫ የወጣ ደም ያሰግዳል። ትልቅ ከሆነ ግን ብዙ ከሆነ እንደዚህ ነው። እሱ ደግሞ ቀዳዳው በጣም ትንሽ ከሆነ እርሳው፣ ብዙ አተኩር አታየው። ናም።
ሰላም አለይኩም ኡስታዝ፣ ኩፍ ለማድረግ ለምሳሌ any time ማድረግ መነየት ይቻላል ወይ? እሱን ለመጠየቅ ነበር። በዙህርም በዐስርም በተመቸ ሰዓት መነየት ይቻላል ወይ? ሰላም አለይኩም።
አወለን ንያ አያስፈልገው፣ መስሕ الخف ንያ አያስፈልገው። ምን ንያ ያስፈልገዋል ብለህ ነው? በማንኛውም ጊዜ ውዱእ አድርገህ ካልሲው ከለበስክ ንወይቱ መስሕም አትበል፣ ንያ አያስፈልገው።
ካልሲው ለበስ ለሚመጣው ውዱእ መስሕ ብትጀምር ምንም ኒያ አያስፈልገውም ኢንሻአላህ። በማንኛውም በ24 ሰዓት ሌትና ቀን በማንኛውም ጊዜ መስሕ ለማድረግ ትችላለህ። እሺ እንግዲህ አሁን ሊጨምረውና 3 ደቂቃ ቢወስድ ይህ ነገር ግን ይህ ነገር ከመስጠቴ በፊት እኔ ከሰጠሁት በኋላ ልክ እንዳልኩት የሚደግመው ሰው ካለ ወላሂ 5 ነጥብም ሲያንሰው ነው። አሁን ትምህርቱ ልስጣችሁና እኔ እንዳልኩት ልክ የሚደግመው ሰው ካለ ከናንተ ወላሂ እኔ ባገኘው ግንባሩን ነው ምስመው ካለ ከተገናኘን ማለት ነው። እሺ ትምህርቱ ልጀምር። እንግዲህ ትምህርቱ ምን ይላል? አንድ ጊዜ ያለ እግርህን ከማጠብ መስሕ ማረግ የሚሻለው ያኒ አንተ ካልስ አለህ አይደለም? ሹራብ ለብሰሃል። አሁን መስሕ ማረጉ ከማጠቡ የሚበልጥበት አያ በቁርአናችን አለ። ተግባባን? ስለዚህ ያኒ ለምሳሌ አንተ ሹራብ አለ፣ ውዱእ አድርገህ ሹራብ ለብሰሃል ሰዓት الفجر። አሁን ሱብሕ ዙሁር ውዱእ ለማድረግ ስትል ወላሂ ካልሱን አውጥተህ ለማጠብም ይቻላል፣ ወይም ደግሞ መስሕ ለማድረግ ይቻላል። የበለጠ ግን የበለጠ ልብ በሉ፣ የበለጠ ስል አጅሩ የበለጠ ማለት ነው። በአላህ የተወደደ ግን መስሕ ማድረግ ነው። እስካሁን ድረስ የተማርነው መስሕ ማድረግ ይቻላል ነው ያልነው። ዲግሪ ይዘዋል ይህ ነገር ማለት ነው። የበለጠ የሚሆንበት ልንገራችሁ። ቁርአኑ ላንበውና ትርጉም ልሰጠው እሞክራለሁ። يقول سبحانه وتعالى يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። ይህች ነች የውዱእ አያ ማለት። የውዱእ አያ በቁርአን የወረደችው ይህች ነች። በትንተና አስፍተው ስለ ውዱእ የነገሩን ግን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። አላህ ግን ስለ ውዱእ ብዙ አልተናገረም። ይህች አያ ነች። እደግማታለሁ። ያ አዩሃ الذين آمنوا እናንተ በእኔ ያመናችሁ ሙስሊሞች ኢዛ ቁምቱም ኢላ الصلاة ያኒ ቁምቱም ኢላ الصلاة ማለት ሰላት ለመስገድ ከቆማችሁ ማለት አይደለም። እንደሱ ይመስላል ትርጉሙ። እንዴ ሰላት ለመስገድ ከቆምህማ ምን ውዱእ ያስፈልጋል ብለህ ነው? ውዱእ ከመቆምህ በፊት ነው የሚሆነው አይደለም እንዴ? ግን ትርጉሙ ምንድነው? ለመስገድ ከፈለጋችሁ ማለት ነው። ኢዛ ቁምቱም ኢላ الصلاة ያኒ ለመስገድ ብላችሁ ከፈለጋችሁ ምን ታደርጋላችሁ? ፈግሲሉ ውጁሃኩም። አሁን ኡሙ ሲያም የገለጸችው በፊት የውዱእ ፈርዶች ብላ የገለጸችው ይህ ነው። ፈግሲሉ አላህ ለምን በእንትን አልጀመረም? በእጅ ሁለት እጅህ እጠብ ከዛ በኋላ እንትን አድርግ አይደለም።